የመጀመሪያው የአዳም ራሱ ታሪክ ስንመለከተው መድኃኒታችን ኢየሱስ ክርስቶስን በዛ ታሪክ ውስጥ እናገኘዋለን። ሁለተኛ ክርስቶስን በአዳም ታሪክ ውስጥ የምናገኘው አዳምና ሔዋን ከበደሉ በኋላ፣ እንደምታውቁት አዳምና ሔዋን ዕፀ በለስ ከበሉ በኋላ የሞት ሞትን ትሞታላችሁ በተባለው ፍርድ ጸጋቸው፣ ክብራቸው ተገፈፈ፣ ባህሪያቸው ጎሰቆለ፣ እርቃናቸውን መሆናቸውን አወቁ፣ ከገነት ተባረሩ ይላል። በመጀመሪያ እርቃናቸውን ሲሆኑ ቅጠል አገለደሙ፣ ቅጠል አገለደሙ እርቃናቸውን ለመሸፈን። ግን ያገለደሙት ቅጠል የአዳምና ሔዋንን እርቃን መሸፈን የሚበቃ ወይም ዘላቂ አይደለም። ስለዚህ እግዚአብሔር ከገነት ሲያስወጣቸው ቁርበትን ልብስ አድርጎ ሰጣቸው ይላል፣ ወይም የቆዳ ልብስ አለበሳቸው። እንግዲህ እግዚአብሔር በዚህ ውስጥ እየተናገረ ያለው ነገር አለ። ይኸው ምንድን ነው? እርቃንን መሸፈን ማለት ኃጢአትን፣ ውርደትን፣ መጎሳቆልን መሸፈን ማለት ነው። እንግዲህ አዳም፣ ሁለተኛው አዳም ክርስቶስ በነገራችን ላይ አመጣጡም ለዚህ ነው። የእኛን ውርደት አዳም በዛፎች መካከል አልነበረ ጠፍቶ አዳም ወዴት ነህ እየተባለ ሲፈልገው እግዚአብሔር የተሸሸገው። ስለዚህ ዛፍ መሃል የተሸሸገውን አዳም ከእፍረቱ ከውርደቱ ለማውጣት ነው ክርስቶስ በዛፍ መካከል በጌቴሴማኒ ሲጸልይ የነበረው። አዳም ከእግዚአብሔር ተጣልቶ ነበር ዛፍ ውስጥ የነበረው። ክርስቶስ ግን አባቶ ያንተ ፈቃድ ይሁን እንጂ የኔ አይሁን፣ ይቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ ይሁን እያለ ራሱን አሳልፎ የሰጠው በጌቴሴማኒ ዛፎች መካከል ነው። ስለዚህ ታሪካችንን ድጋሚ እየጻፈው ነው ሁለተኛው አዳም ክርስቶስ ማለት ነው። ለአዳምና ሔዋን ቁርበት አለበሳቸው ይላል። የቁርበት ልብስ ማለት የቆዳ ልብስ ነው። እንግዲህ የመጀመሪያው ሟች፣ በነገራችን ላይ የመጀመሪያው ሟች በታሪክኛ ከሰው የምናውቀው አቤል ነው፣ ወንድሙ ቃየል ገሎት ማለት ነው። ነገር ግን ከዛ በፊት ከፍጡራን ሞት የተጀመረው አዳምና ሔዋን የለበሱት ቁርበት የተገኘበት እንስሳ። ምክንያቱም ዝም ብሎ ቆዳ አይደለም እግዚአብሔር የፈጠረው። አዲስ ፍጥረት 23ኛ ፍጥረት ቆዳ ለብቻ አይፈጥርም። ስለዚህ የመጀመሪያው sacrifice፣ የመጀመሪያው መስዋዕት የሆነው ለአዳምና ሔዋን ልብስ ሊሆን ያ እንስሳ ነው ማለት ነው። እና ያንን እንስሳ ቆዳ ለአዳምና ሔዋን አለበሳቸው፣ የቁርበት ልብስ አለበሳቸው። እግዚአብሔር ካልጠፋ ልብስ የቁርበት ልብስ በምድር ላይ ብዙ ዕቃ ልብስ አለ። ግን የቁርበት ልብስ ያለበሰበት ምክንያት አለ። የቆዳ ልብስ የሚገኘው ከምንድን ነው ካላችሁ ከእንስሳ ነው። እንስሳ ይታረዳል፣ ደሙ ይፈሳል። ከዛ በኋላ ቆዳው ይለፋል፣ ይወጠራል። ከዛ በኋላ process ተደርጎ ነው ወደ ልብስነት የሚቀየር። ስለዚህ እግዚአብሔር አዳምና ሔዋንን ከገነት ሲያስወጣ ባለበሳቸው ልብስ ውስጥ እንዴት ወደ ገነት እንደሚመልሳቸው እየነገራቸው ነው። እንስሳ ደሙ እንደሚፈስ ደሜን አፍስሼ፣ እንስሳ ቆዳው እንደሚለፋ እንደ ቆዳ ለፍቼ መከራ ተቀብዬ ተገርፌ፣ እንስሳ ቆዳው እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሬ ተሰቅዬ አሁን ያጣችሁትን ክብራችሁን እመልስላችኋለሁ። አሁን የተገፈፈ እርቃናችሁን እሸፍንላችኋለሁ፣ ልብስ ሆናችኋለሁ። ስለዚህ አዳምና ሔዋን ከገነት ሲወጡ የለበሱት ቆዳ የራሱ የክርስቶስ ምሳሌ ነው።